According to the Quran, Jesus was a prophet of Islam.
በቁርአን መሰረት ኢየሱስ የእስልምና ነቢይ ነበር። ይህ ብቻ ሳይሆን የኢየሱስ ተከታዮች ሙስሊሞች ነበሩ። ወንጌል ስልጣን ያለው የአላህ ቃል እንደሆነና የተመሰረተውም እስካሁን ተጠብቆ ያለውም በዚሁ በአላህ ቃል እንደሆነ ቁርአን ይናገራል። ይሁን እንጂ ጥንታዊ ጽሑፎችን ስናገላብጥ የምናገኘው ራሱ ኢየሱስ ስለ ዓለም ኃጢአት በመስቀል የሚሞት እንዲሁም ሞትን ድል አድርጎ የሚነሳ መለኮታዊ የእግዚአብሔር ልጅ እንደሆነ ስለ ራሱ ሲናገር ነው። የኢየሱስ ተከታዮችም ሞትን አሸንፎ የተነሳው ኢየሱስ ጌታቸው እንደሆነ አውጀዋል። ክርስቲያኖች ለ2000 ዓመታት ያህል ሲያነቡት የነበረው ወንጌል እንደሚነግረን ከሆነ የኢየሱስን ሞት፣ ትንሣኤ እንዲሁም አምላክነት ክዶ ራሱን ነቢይ ነኝ የሚል ማንም ቢኖር እርሱ ሐሰተኛ ነቢይና የክርስቶስ ተቃዋሚ መሆኑን ነው። ታዲያ ቁርአን ስለ ኢየሱስ የሚናገረው ነገር በእርግጥ ልክ ከሆነ በዙሪያችን ያሉ በርካታ ማስረጃዎች ቁርአን በኢየሱስ ጉዳይ ላይ ልክ እንዳይደለ ለምን ይጠቁሙናል? ለዚህም ጥያቄ ሙስሊም ወገኖቻችን የሚሰጡት አላቸው። ይህም ጥንታዊና ቀደምት የሆኑት የጽሑፍ ማስረጃዎቻችን እስልምናን ሊቃረኑ የቻሉት የተበረዙ ማስረጃዎች በመሆናቸው ምክንያት እንደሆነ ይናገራሉ። ታዲያ ማስረጃዎቹ የተሳሳቱ ወይም የተበረዙ እንዲሆኑ ያደረገው ማን ነው? ለዚህ ጥያቄ ምላሽ ለመስጠት ያላቸው ዕድል እጅግ ጠባብ መሆኑን ልብ በሉ። ሙስሊሞች ለማስረጃዎቹ መጭበርበር ኢየሱስን ተጠያቂ ማድረግ አይችሉም። ምክንያቱም ደግሞ በቁርአን መሰረት ኢየሱስ ሙስሊም ነቢይ በመሆኑ ይህንን ሊያደርግ አይችልም የሚል ነው። ተጠያቂነቱንም ወደ መጀመሪያዎቹ የኢየሱስ ደቀ መዛሙርት ማዞር አይችሉም። እንደ ቁርአን አገላለጽ እነኚህ ደቀ መዛሙርት ቀናተኛ ሙስሊሞች ነበሩና ነው። ስለዚህ ኢየሱስም ያልሆነ፣ ከመጀመሪያዎቹ የኢየሱስ ደቀ መዛሙርት መካከል ያልሆነ፣ ይልቁንም በአንደኛው ክፍለ ዘመን የነበረና ክርስትናን ለመበከል ትልቅ አቅም ያለው አንድ ሸንጋይና መጥፎ ሰው መፈለግ ነበረባቸው። በአንደኛው ክፍለ ዘመን ላይ እንዲህ አይነት አቅምና ኃይል ያለው ሰው ማን ይሆን? እዚህ ጋር ታዲያ መልስ አድርገው ሊያመጡት የቻሉት ብቸኛው ስም የጳውሎስን ስም ነው። ሙስሊሞች ጳውሎስን ለማጥቃት በዚህ ልክ ጊዜያቸውን ማጥፋት ለምን እንዳስፈለጋቸው ትጠይቁ ይሆናል። ይህንን የሚያደርጉት ጳውሎስ እምነት የሚጣልበት ሰው ባለመሆኑ አሊያም ደግሞ ዝነኛና እጅግ አነጋጋሪ ሰው በመሆኑ ምክንያት አይደለም። ይልቁንም መሐመድ ለሰራው በርካታ የታሪክ ስህተቶችና ለፈጠራቸው ብዥታዎች የሚወቅሱት ሰው በማጣታቸው ነው። እዚህ ጋር ግን አንድ ነገር ልብ እንበል። መሐመድ ከጳውሎስ እጅግ በተሻለ መልኩ እምነት የሚጣልበት ሰው ከሆነ ጥንታዊ ማስረጃዎቹ በእርግጥም የመሐመድን ሐሳብ በመቃረናቸው ምክንያት ጳውሎስን ተወቃሽ ማድረጉ ትርጉም የሚሰጥ ነገር ነው። በተቃራኒው መሐመድ ከጳውሎስ ባነሰ መልኩ እምነት የሚጣልበት ሰው ከሆነ መሐመድ ስህተት በሰራ ቁጥር ጳውሎስ ላይ ጣት መቀሰር ትርጉም አልባ ድርጊት ይሆናል። በሌላ አገላለጽ አንድን ሰው በተደጋጋሚ የሐሰት መግለጫዎችን እያወጣ ባገኘውና ከሚናገረው የሐሰት ወሬ ብዛት እንዴት እሱን ላምነው እንደምችል ብጠይቀው የእሱም ምላሽ አይ የእከሌ ጥፋት ነው፣ እከሌ መረጃዎችን በሙሉ ስላበላሸ የሰጠዋቸው መግለጫዎች ሐሰት እንዲመስሉ አደረገብኝ የሚል ሲሆንና በመጨረሻም ተወቃሹ ሰው ከወቃሹ በላይ እጅግ እምነት የሚጣልበት ሰው ሆኖ ሲገኝ እንደማለት ነው። ስለዚህ ልንጠይቅ የሚገባው ጥያቄ ቢኖር ኢየሱስን አስመልክቶ በተሻለ መልኩ ተአማኒነት ያላቸው ንግግሮች የትኞቹ ናቸው የሚል ነው። የጳውሎስ ወይስ የመሐመድ? በዚህ ቪዲዮ ላይ ከመሐመድ ንግግሮች ይልቅ ጳውሎስ ስለ ኢየሱስ የተናገራቸው ንግግሮች ማመን እንድንችል የሚያደርጉን ጥቂት ምክንያቶችን እዘረዝራለሁ። ጥቂት ምክንያቶች ስል ታዲያ በቁጥር 25 ምክንያቶች መሆናቸውን ልናገር እወዳለሁ። ታዲያ እነዚህ የምዘረዝራቸው ምክንያቶች ለየብቻ ካየናቸው የመሐመድን ሐሳብ በተገቢው ልክ ለመቃወም በቂ ላይሆኑ ይችላሉ። ይልቁንም ሁሉንም ማስረጃዎች ጠቅልለን በአንድ የምናያቸው ከሆነ ግን መሐመድ ስለ ኢየሱስ የተናገረው ንግግር ተአማኒነቱ ልክ ሲኤንኤን በእስላማዊ ሽብርተኝነት አመጣጥ ዙሪያ እንዳጠናቀረው ዘገባ ይሆናል። አንደኛ፣ በመሐመድ ሕይወት ዙሪያ ከተገኙ መዛግብቶች ይልቅ ጥንታዊነታቸው በጎላ መልኩ የጳውሎስን ሕይወት የሚያሳዩ መዛግብቶች አሉ።
Our records of Paul's life are much earlier than our records of Muhammad's life.
የጳውሎስን ሕይወት በተመለከተ ያሉን መዛግብቶች ከመሐመድ የሕይወት መዛግብቶች በተሻለ መልኩ ጥንታዊ ናቸው። ይህንን ስል ታዲያ ጳውሎስ የተወለደው መሐመድ ከመወለዱ ከተወሰኑ ክፍለ ዘመናት በፊት ነበር ማለት አይደለም። ስለ ጳውሎስ ሕይወት የሚናገሩ ቀደምት ምንጮች አሉ። እኛ እንደ መመዘኛ የተጠቀምናቸው በጳውሎስ ግለ ሕይወት ታሪክ ምንጮች ላይ ተጽፎ የሚገኙ ክስተቶች ጳውሎስ ሲያስተምርና ሲሰብክ ከነበሩት ክስተቶች ጋር የጊዜ ቅርበት ያላቸው ናቸው። በተቃራኒው ደግሞ የመሐመድ አስተምህሮና ሲከውናቸው የነበሩት ተግባራት በጳውሎስ የግል ሕይወት ታሪክ ዙሪያ ያገኘናቸው ጥንታዊ ምንጮች የተጻፉት ጳውሎስ በሕይወት በነበረበት ጊዜያት ነበር። የሐዋርያት ሥራ መጽሐፍ የተጻፈው ጳውሎስ ተሰውቶ ከማለፉ በፊት በ60 ዓመተ ምህረት መጀመሪያዎቹ ሲሆን የተጻፈውም በጊዜው ለተፈጠሩት በርካታ ክስተቶች የአይን እማኝ በሆነው በጳውሎስ የጉዞ አጋር ነበር። በተጨማሪም በራሱ በጳውሎስ እጅ የተጻፉ በርካታ ደብዳቤዎች አሉን። ወደ መሐመድ ስንመጣ በመሐመድ የግል ሕይወት ታሪክ ዙሪያ ያገኘናቸው የመጀመሪያዎቹ የጽሑፍ ምንጮች የኢብኑ ይስሐቅ ሱራ ረሱል አላህ ጽሑፍ ሲሆን የተጻፈውም መሐመድ ከሞተ ከ100 ዓመት በኋላ ነበር። ኢብኑ ይስሐቅ በትክክል ምን ብሎ እንደጻፈ ማግኘት አልቻልንም። ይልቁንም በአንድ ቀደምት ምሁር ተከልሶ በአጭሩ የታተመው እትም በእጃችን አለ።
አንድ መርሳት የሌለብን ነገር ቢኖር አብዛኞቹ ሙስሊሞች በኢብኑ ይስሐቅ ላይ አለመተማመናቸው ነው። ሙስሊሞች ስለ መሐመድ ታሪክ የሚያወሩ ጥቅሶችን ሲጠቅሱ አብዛኛውን ጊዜ መረጃዎቻቸውን የሚያገኙት መሐመድ ከሞተ ከ200 ዓመት በኋላ ከተጻፉ ከሳሂህ ቡሃሪ እና ሳሂህ ሙስሊም ከተባሉ ምንጮች ነው።
But it gets worse. The main reason for composing works like Sahih al-Bukhari and Sahih Muslim was that Muslims were composing so many false stories about Muhammad, people didn't know what to believe.
በዚህ ጉዳይ ላይ ጠለቅ ያለ ምርመራ ባደረግን ቁጥር ነገሩ እየባሰ ይሄዳል። እንደ ሳሂህ ቡሃሪ እና ሳሂህ ሙስሊም ያሉ ስራዎችን መስራት ያስፈለገበት ዋነኛ ምክንያት ሙስሊሞች በመሐመድ ዙሪያ በርካታ የሐሰት ታሪኮችን ከመፍጠራቸው የተነሳ ህዝቡ ምን ማመን እንዳለበት ማወቅ ስላቃተው ነበር። ታዲያ እንደ ቡሃሪ ያሉ ምሁራንም ትክክል ናቸው ብለው ያሰቧቸውን ታሪኮች ለማሰባሰብና ያለማቋረጥ እየጨመሩ ካሉ የሐሰት ትምህርቶች እውነተኞቹን ለመለየት ወሰኑ። እንግዲህ በቡሃሪ ዘመን የነበሩ ሙስሊሞች የውሸት ታሪኮችን ፈጥረው ማውራት ከቻሉ ከዛ ዘመን በፊት የነበሩ ትውልዶች ደግሞ ምን ሊያደርጉ እንደሚችሉ መገመት ይቻል ይሆን? በርካታ የውሸት ታሪኮችን በ200 ዓመታት ውስጥ ፈጥረው ለማከማቸት እጅግ በቂ ጊዜ አግኝተዋል። በየጊዜው አዳዲስ ትርክቶችን ለመፍጠር 200 ዓመት በእርግጥ እጅግ ብዙ ነው። ለዚህም ነው ስለ አንድ ሰው ታሪክ ማወቅ ስትፈልጉ ያ ሰው በሕይወት በነበረበት ዘመን በእሱ ሕይወት ዙሪያ የተጻፉ ጽሑፎችን ማግኘት ያለባችሁ። ባለታሪኩ በሕይወት ባይኖር እንኳን የታሪክ ምንጮቹ የአይን እማኙ በሕይወት በኖረበት ዘመን የተጻፉ ሊሆኑ ያስፈልጋል።
When we learn about Paul, we learn about him through first generation eyewitness accounts. When we learn about Muhammad, we learn about him through late sources written by people who didn't know him, whose parents didn't know him, and whose grandparents didn't know him. People who were fishing for historical facts in a sea of fabrication and deception.
ስለ ጳውሎስ ታሪክ ለማወቅ ስንፈልግ በመጀመሪያው ትውልድ ውስጥ ከነበሩት የዓይን እማኞችና ምስክሮች ልናውቅ እንችላለን። ስለ መሐመድ ታሪክ ለማወቅ ስንፈልግ ግን የምናገኘው የጽሑፍ ምንጮች ስለ መሐመድ ማንነት በማያውቁ ሰዎች የተጻፉ ሲሆን የጸሐፊዎቹ ወላጆችም ሆነ አያቶች መሐመድን በቅጡ የሚያውቁት አልነበሩም። እነዚህ ጽሑፎች የተጻፉት በፈጠራና በማታለል ባህር ውስጥ የታሪክ እውነታዎችን በማጥመድ ስራ ላይ ተሰማርተው በነበሩ ሰዎች ነው። ከጥቂት ዓመታት በፊት መሐመድ ስቬን ካሊሽ የተባለ የእስልምና ምሁር እየፈራረሰ የመጣውን የመሐመድ ታሪካዊ መሰረት በማየት ምናልባትም መሐመድ የተባለ ሰው ቀድሞውኑ አልተፈጠረም የሚል ድምዳሜ ሰጥቷል። በእርግጥ በዶክተር ካሊሽ ድምዳሜ አልስማማም። ይሁን እንጂ የሙስሊም ታሪካዊ ምንጮችን አምኖ እንደ ማስረጃ ማቅረብ ለሙስሊም ምሁራን እጅግ አዳጋች እየሆነ መጥቷል። በታሪክ የምናውቀው መሐመድ ላይ ያለው መተማመን ፓኪስታን በፌስቡክ ገጻቸው ላይ ከለጠፉት የመሐመድ የካርቱን ምስል በእጅጉ አናሳ ነው። ሁለተኛ፣ ጳውሎስ ታላቅ ምሁር ሲሆን መሐመድ ግን አልነበረም።
The Apostle Paul was a brilliant scholar who defended his views in Athens, the intellectual capital of the ancient world, and in other major cities.
ሐዋርያው ጳውሎስ ታላቅ ምሁር የነበረ ሰው ሲሆን በጥንታዊው ዓለም የእውቀት መዲና በነበረችው አቴንስና ሌሎች ዋና ዋና ከተሞች በመገኘት ሐሳቡን ለሙግት ያቀረበ ሰው ነው። በጊዜው ከነበሩት የኢስጦኢኮችና የኢፎቆሮስ ፈላስፎች ጋር ውይይት አድርጓል። የፍልስፍና ምንጮቻቸውንም ሊጠቅስላቸው ይችል ነበር። በ20ኛው ክፍለ ዘመን ተነስተው ከነበሩት እውቅ የክርስትና እምነት ተቺዎች መካከል አንዱ የሆነው አንቶኒ ሐዋርያው ጳውሎስ ፍልስፍናን ለማስተናገድ የሚችል እጅግ ብቁና አደገኛ የሆነ አእምሮ ይዟል ሲል ስለ ጳውሎስ ተናግሯል። በአንጻሩ ደግሞ መሐመድ በሰባተኛው ክፍለ ዘመን የነበረ ያልተማረ የካራቫን ነጋዴ ወይም በበረሃ ረዥም ርቀት እየተጓዘ የሚነግድ ነጋዴ ነበር። የሰባተኛው ክፍለ ዘመን ያልተማረ የካራቫን ነጋዴ መሆን የሚያስተች ጉዳይ አይደለም። ታላቅ ምሁር መሆንም ለትክክለኛነት ዋስትና አይሰጥም። ይሁን እንጂ እንደ ታሪክ፣ ስነ መለኮትና ሌሎች ጉዳዮችን የሚመለከቱ ሀሳቦችን ስናነሳ በጉዳዩ ላይ ጥቂት እውቀት መያዛችን ጠቃሚነቱ የማያጠራጥር ነው። በተቃራኒው ደግሞ በእነዚህ ጉዳዮች ላይ እውቀት ከሌላችሁ ለሐሰተኛ መገለጦች በር እንድትከፍቱ ያደርጋችኋል። ይህ የሚሆንበት ምክንያት ደግሞ በቂ እውቀት ስለሌላችሁና መገለጡን ከውሸት ተርታ መፈረጅ ስለሚያቅታችሁ ነው። ለዚህም ነው መሐመድ ለተከታዮቹ ዙልቀርነይን የተባለው ሰው ወደ ምዕራብ በመጓዝ ፀሐይ የምትጠልቅበትን ቦታ እንዳገኘ፣ ከዋክብት አጋንንቶችን ለመደብደብ አላህ የሚጠቀምባቸው ሚሳኤሎች እንደሆኑና የወንድ ልጅ የዘር ፈሳሽ የሚገኘው በጀርባ አጥንትና በጎድን አጥንት መካከል እንደሆነ ሲናገር የምንሰማው። እንደዚህ ያሉ ሞኝ ሀሳቦች ስለሚያወራው ነገር ምንም አይነት ፍንጭ ከሌለውና ከዚህም የተነሳ የሚቀበላቸው መገለጦች ከእውነታው ምን ያህል ርቀው እንዳሉ ማወቅ ከተሳነው ሰው የሚመነጩ ናቸው። ስለዚህ ከአእምሮ ብቃት አንጻር ለመግለጽ ብንሞክር በኦክስፎርድ ዩኒቨርሲቲ ያለ የስነ መለኮት ፕሮፌሰር ጳውሎስን ሲወክል፣ በአንጻሩ ደግሞ ስለምንም ጉዳይ ማወቅ ሲፈልግ ኢንተርኔት ላይ search የሚለውን ቁልፍ በመንካት እውቀትን ከዚህም ከዚያም የሚቃርም ሰው መሐመድን ይወክላል። ሶስተኛ፣ ጳውሎስ ስለ ብሉይ ኪዳን ያውቃል፣ መሐመድ ግን አያውቅም።
The Apostle Paul was a Pharisee who studied under Gamaliel, one of the greatest Jewish rabbis of the first century.
ሐዋርያው ጳውሎስ በአንደኛው ክፍለ ዘመን ከነበሩ ታላላቅ አይሁዳዊ አስተማሪዎች አንዱ ከሆነው ገማልያል እግር ስር የተማረ ፈሪሳዊ ነው። ጳውሎስ ብሉይ ኪዳንን ከላይ እስከ ታች ጠንቅቆ ያውቅ ስለነበር በጽሑፎቹ ውስጥ ብሉይ ኪዳንን በተደጋጋሚ ሲጠቅስ እናገኘዋለን። ስለ ብሉይ ኪዳን ማወቅ እጅግ አስፈላጊ ነው፣ ምክንያቱም ኢየሱስ ራሱ የተለያዩ የብሉይ ኪዳን ትንቢቶችን እንደሚፈጽም ተናግሯል። ስለ ብሉይ ኪዳን በቂ እውቀት ከሌላችሁ የተነገሩትን ትንቢቶች መመርመር አትችሉም። መሐመድ ስለ ብሉይ ኪዳን ፈጽሞ የማያውቅና ግድ የለሽ ነበር። ምክንያቱም ደግሞ ስለ አይሁድ ቅዱሳት መጻሕፍት ያለው እውቀት ከሌሎች ሰዎች በሚሰማቸው ብቻ ተገድቦ መቅረቱ ነው። ምንም እንኳን መሐመድ በአረብ አገር ካሉ አይሁዶች ጋር ጊዜ ለማሳለፍ በርካታ እድሎችን ቢያገኝም በቁርአን ላይ ተጽፎ የሚገኙ የብሉይ ኪዳን ጥቅሶች እጅግ ጥቂት የሚባሉ ናቸው። መሐመድ ቅዱሳት መጻሕፍትን ካለማወቁ የተነሳ በኦሪት ውስጥ ባሉ ታሪኮችና መለኮታዊ መገለጦች እና ከጊዜ በኋላ በተጻፉ የአይሁድ ጽሑፎችና ማብራሪያዎች መካከል ያለውን ልዩነት ማወቅ አልቻለም። ከጽሑፎቹ መካከል አንዳንዶቹ ግልጽ የአእምሮ ፈጠራዎች ሲሆኑ ከተረት ተረት ያልተናነሱ ናቸው። በአይሁድ ስነ ጽሑፍ ብቁ የሆነ አንድ ሰው ቁርአንን ሲያነብና በውስጡ ያሉት በርካታ ተረት መሰል ታሪኮች ለሙስሊሙ ማህበረሰብ መገለጦች ተብለው ቀርበው ሲያይ ምን ሊሰማው እንደሚችል አስቡት። ቃየል የሞተ ሰውን እንዴት መቅበር እንደሚችል ከቁራ የተማረበትን እንዲሁም ንጉሥ ሰለሞን በጉንዳን የተደረገው ንግግር የሰማበትን ታሪክ ሲያነብ ምን ሊሰማው እንደሚችል መገመት አያዳግትም። እንደ ጠቅላላ ሕግ አንድ ሰው ታሪክን ለመበረዝና የራሱን ፈጠራ ለመጨመር ሲያስብ Mother Goose ከተሰኘው የልጆች ልብ ወለድ ታሪክ አሊያም የባህል፣ የቋንቋና የአፈ ታሪክ ምሁር ከሆኑት ጄኮብና ዊልሃም ግሪም ከተባሉት ሁለት ወንድማማቾች ታሪክ ጽሑፎች አይጀምርም። መሐመድ ግን የትኞቹ ጽሑፎች ቅዱሳት መጻሕፍት እንደሆኑና የትኞቹ እንዳይደሉ ለመለየት አልቻለም። መሐመድ ስለ ብሉይ ኪዳን አለማወቁ ተገቢ ያልሆነ ጉዳይ ከመሆኑም ባሻገር ልክ ኢየሱስ ስለ ራሱ እንደተናገረው መሐመድም በብሉይ ኪዳን ያሉትን ትንቢቶች ሊፈጽም እንደመጣ ተናግሯል። መሐመድ ስለ ኦሪት ጠንቅቆ ቢያውቅ ኖሮ ምናልባትም ከበርካታ ምክንያቶች የተነሳ ነቢይ መሆን እንደማይችል ያውቅ ነበር። ለምሳሌ መሐመድ አሁን ላይ የሰይጣን ጥቅሶች ተብለው ስያሜ የተሰጣቸውን ለተከታዮቹ ለማድረስ እንደሚፈልግ በሙስሊም ጽሑፎች ምንጮች ላይ ለማግኘት ተችሏል። እነዚህ ጥቅሶች ኤሎት፣ አሉዛ እና ማናት ለተሰኙ አማልክቶች ጸሎት መደረግ እንዳለበት የሚናገሩ ጥቅሶች ናቸው። መሐመድም ለእነዚህ ጥቅሶች ክብር በመስጠት የሰገደ ሲሆን ተከታዮቹም አብረውት ሰግደዋል። ኋላ ላይ ግን መልአኩ ገብርኤል ስለሰራው ኃጢአት የገሰጸው ሲሆን መሐመድም The History of አልታባሪ ስድስተኛው ቅጽ ገጽ 111 ላይ ኃጢአቱን ተናዟል። በአላህ ላይ ቀጣፊዎችን ፈጠርኩ፣ ያልተናገረውንም ቃል በእርሱ ላይ ፈጠርሁ።
So Muhammad admitted that he delivered a revelation that didn't really come from God.
ስለዚህ መሐመድ ከእግዚአብሔር ያልሆነ መገለጦችን መቀበሉንና ለሕዝቡ ማስተላለፉን አምኗል። ስለዚህ ጉዳይ ማንሳቱ ለምን ያን ያህል አስፈለገ? መልሱም በዘዳግም ምዕራፍ 18 ቁጥር 20 ላይ እንዲህ የሚል ቃል እግዚአብሔር ማወጁን ማሳየት አስፈላጊ ስለሆነ ነው። ነገር ግን ይናገር ዘንድ ያላዘዝሁትን በስሜ በድፍረት የሚናገር ወይም በሌላ አማልክት ስም የሚናገር ነቢይ እርሱ ይገደል ይላል። ሙስሊሞች ለሙሴ አክብሮት እንዳላቸው ይናገራሉ። ይሁንና መሐመድ እነዚያን ሰይጣናዊ ጥቅሶችን ሙሴ ባለበት ዘመን ለሕዝቡ አድርሶ ቢሆን ኖሮ በታሪክ ውስጥ ግልጽ በሆነ መልኩ በድፍረት የተነሳ ሐሰተኛ ነቢይ በመባል የሚፈረጅ ሲሆን ሕዝቡ በድንጋይ ወግረው እንዲገሉትም ሙሴ ያዝ ነበር። መሐመድ ግን ከአይሁድ ቅዱሳት መጻሕፍት ጋር ምንም ትውውቅ ስለሌለው ይህንን ለመገንዘብ አልቻለም። ለዚህም ነው በእስልምና አለማወቅ ደስተኛ ያደርጋል የሚለው መሪ ቃል በቀድሞ ጊዜያትም ወደፊትም መርህ ሆኖ የሚቀጥለው። አራተኛ፣ ጳውሎስ በኢየሱስ ዘመን ነበር፣ መሐመድ ግን አልነበረም።
The Apostle Paul was a contemporary of Jesus, and he spent much of his time in first century Israel.
ሐዋርያው ጳውሎስ በኢየሱስ ዘመን ወይም በአንደኛው ክፍለ ዘመን የነበረ ሰው ሲሆን አብዛኛውን ጊዜውን ያሳለፈው በእስራኤል ነበር። ይህ መሆኑ ታዲያ ስለ ኢየሱስ ትክክለኛ ታሪካዊ መረጃ እንዲኖረው ለጳውሎስ ትልቅ ዕድል ፈጥሮለታል። ስለ አንድ ሰው ትክክለኛና ተአማኒ የሆነ መረጃ ማግኘት ከፈለጋችሁ የዛ ሰው ትውልድ አካል ልትሆኑ የግድ አስፈላጊ ነው። ይህ መሆኑ ለእናንተ እጅግ ጠቀሜታ አለው። ጳውሎስም ልክ እንዲሁ በዛው ዘመን የነበረ ሰው ነበር። መሐመድ የተወለደው ኢየሱስ ከሞተ ከግማሽ ሚሊኒየም ዓመት በላይ ዘግይቶ ሲሆን የትውልድ ስፍራውም ኢየሱስ ከኖረበት ፈጽሞ ሌላ ቦታ ነበር። መሐመድ ከመለኮታዊ መገለጦች ውጪ ሌሎች ጽሑፎችን ማንበብ ስለማይችል ስለ ኢየሱስ የነበረው እውቀት በሰባተኛው ክፍለ ዘመን በአረብ ሀገር ታዋቂ በነበሩ ታሪኮች የተገደበ ነበር። ለዚህም ነው ቁርአንን ስናነብ ስለ ኢየሱስ የተጻፉት በርካታ ታሪኮች ውሸት ሆነው የምናገኛቸው። ለምሳሌ ማርያም ከዘንባባ ዛፍ ስር መውለዷ፣ ኢየሱስ ገና ጨቅላ ልጅ ሆኖ መስበኩ፣ እንዲሁም በወፍ ምስል ለተቀረጸ ሸክላ ሕይወት መስጠቱ ይገኙበታል። እንደዚህ ያሉ የፈጠራ ታሪኮች ከየት እንደመጡ እናውቃለን። በእርግጠኝነት ግን በአንደኛው ክፍለ ዘመን ከነበሩ ሰዎች አልመጡም። እዚህ ጋር በተሳሳተ መንገድ እንድትረዱኝ አልፈልግም። ከሁለተኛው እስከ ሰባተኛው ክፍለ ዘመን በመካከለኛው ምስራቅ የተፈጠሩትን የሐሰት ታሪኮችን ለማጥናት ካሰብን በእርግጥም ቁርአን ጥሩ የታሪክ መጽሐፍ ነው። ይሁን እንጂ ስለ ኢየሱስ ታሪክ ለማወቅ ፈልጋችሁ ከሆነ ቁርአንን ከዳቪንቺ ኮድ ድብቅ ንድፈ ሐሳቦች ጋር የሚቀራረብ ሆኖ ታገኙታላችሁ። አምስተኛ፣ ጳውሎስ የአካባቢውን ቋንቋዎች ያውቃቸውና ይናገርባቸው ነበር። መሐመድ ግን አያውቃቸውም።
The Apostle Paul was fluent in Hebrew, Aramaic, and Greek.
ሐዋርያው ጳውሎስ የዕብራይስጥ፣ የአረማይክና የግሪክ ቋንቋዎችን አቀላጥፎ ይናገር ነበር። እነዚህ ቋንቋዎች ታዲያ የብሉይ ኪዳንን ጽሑፍ፣ ኢየሱስ ሲያስተምራቸው የነበሩትን ትምህርቶች እንዲሁም ጥንታዊ የክርስትና ጽሑፎችን ለመረዳት እጅግ አስፈላጊ ናቸው። ይሁን እንጂ መሐመድ ከእነዚህ ቋንቋዎች አንዱንም መናገር አይችልም ነበር። ስለዚህ የብሉይ ኪዳንን ጽሑፎች፣ ኢየሱስ ሲያነሳቸው የነበሩትን ሐሳቦችና ጥንታዊ የክርስትና ጽሑፎችን ለመረዳት ከፈለገ የግድ የአስተርጓሚ እገዛ ያስፈልገው ነበር። በእርግጥ ይህንን እንደ አንድ ችግር አላነሳውም። ሆኖም ግን ሙስሊሞች ቁርአንን በመጀመሪያው የአረብኛ ቋንቋ የማንበብ አባዜ አለባቸው። የሙሴን ጽሑፎች፣ የኢየሱስን ትምህርቶችና የኢየሱስ ደቀ መዛሙርት የጻፏቸውን ጽሑፎች ለመረዳት ቀደምት የሚባሉትን ቋንቋዎች ማወቅ እንዳለብን በቀላሉ መገመት እንችላለን። ጳውሎስ ይህንን ማድረግ ችሎ ነበር፣ መሐመድ ግን አልቻለም። መሐመድ ቀደምት የሚባሉትን ቋንቋዎች ባለመቻሉ አስከፊ ችግሮች እንዲፈጠሩ አድርጓል። ለምሳሌ ቁርአን በኢየሱስ በኩል የወረደውን መጽሐፍ ኢንጂል የሚል ስያሜ የሰጠው ሲሆን ይህ ኢንጂል የሚለው የአረብኛ ቃል የመጣው ኢዋንጌሊዮን ከሚል የግሪክ ቃል ነው። የቃሉም ትርጉም የምስራች ማለት ነው። ስለዚህ እንደ ቁርአን አገላለጽ በኢየሱስ በኩል የተገለጠው መጽሐፍ የተጻፈው በግሪክ ቋንቋ ነው ማለት ነው። እንደ እስልምና እምነት ኢየሱስ የመጣው ለገዛ ወገኖቹ ለአይሁዶች ብቻ ነው የሚል ነው። ይህ ደግሞ ፈጽሞ ትርጉም የማይሰጥ ሀሳብ ነው። ይልቁንም በጊዜው የግሪክ ቋንቋ ዓለም አቀፋዊ ቋንቋ ስለነበር የኢየሱስ መልእክት ለዓለም ሁሉ እንደሆነ ማሰቡ በሚገባ ትርጉም ይሰጣል። በሚገርም ሁኔታ የአዲስ ኪዳን ወንጌላት የተጻፉት በግሪክ ቋንቋ ነው። በዚህም ምክንያት ቁርአን ኢንጂል የሚለውን ቃል መጠቀሙ የምንጠብቀው ነገር ነው። ይሁን እንጂ መሐመድ ስለ ኢየሱስ ሕይወትና ተልእኮ ካለው አመለካከት አንጻር ይህ ቃል ተጽፎ መገኘቱ የማይጠበቅ ጉዳይ ነው። መሐመድ መገለጦች ሊተረጎሙ አይችሉም የሚል ጠንካራ እምነት እንዳለው ሳልጠቅስ ማለፍ አልፈልግም። አስቂኝ በሆነው የቋንቋ አመለካከቱ ምክንያት የገዛ እጁን በእጁ ወደሚቆርጠው የእስልምና እምነት እንኳን በደህና መጣችሁ። ስድስተኛ፣ ኢየሱስ ሐዋርያ አድርጎ ጳውሎስን የላከው ሲሆን መሐመድን ግን ከሐሰተኛ ነቢያት አንዱ አድርጎታል።
In 1 Corinthians 9:1, Paul writes,
ጳውሎስ በአንደኛ ቆሮንቶስ ምዕራፍ 9 ቁጥር 1 ላይ እንዲህ ሲል ጽፏል። እኔ ነፃ አይደለሁምን? ሐዋርያስ አይደለሁምን? ጌታችንን ኢየሱስ ክርስቶስን አላየሁትምን? ጳውሎስ ክርስቲያኖችን አሳዶ ለመያዝና ቅጣት ይቀበሉ ዘንድ ወደ ኢየሩሳሌም ለመውሰድ በጉዞ ላይ ሳለ ነው ከሞት የተነሳው ኢየሱስ በደማስቆ መንገድ ላይ ተገለጠለት። በመንገድም ሳለ ከፀሐይ ይልቅ እጅግ ከባድ የሆነ ብርሃን በዙሪያው ወደቀ። ጳውሎስም መሬት ላይ ወድቆ እንዲህ የሚል ድምፅ ሰማ። ሳኦል ሳኦል፣ ስለምን ታሳድደኛለህ? የመውጊያውን በትር ብትቃወም ለአንተ ይብስብሃል። ጳውሎስም ጌታ ሆይ ማን ነህ ብሎ ጮኸ። የመጣውም ድምፅ እንዲህ ሲል መለሰለት፣ አንተ የምታሳድደኝ እኔ ኢየሱስ ነኝ። ነገር ግን ተነሳና በእግርህ ቁም። ስለዚህ እኔም ባየህበት ነገር ለአንተም በምታይበት ነገር አገልጋይና ምስክር ትሆን ዘንድ ልሾምህ ታይቻለሁና የኃጢአትህንም ስርየት በእኔም በማመን በተቀደሱት መካከል ርስትን ያገኙ ዘንድ ከጨለማ ወደ ብርሃን ከሰይጣንም ስልጣን ወደ እግዚአብሔር ዘወር እንዲሉ ዓይናቸውን ትከፍት ዘንድ ከእርሱና ወደ እርሱ ከምልክህ አሕዛብ አድንሃለሁ።
An apostle is one who is sent.
በዚህም መሰረት ሐዋርያ ማለት የሚላክ ማለት ነው። ጳውሎስ የተልእኮ ስራ የተሰጠው በራሱ በኢየሱስ ስለሆነ ሐዋርያው ጳውሎስ ብለን እንጠራዋለን። በሌላ በኩል ደግሞ እንደ መሐመድ አይነት ካሉ ሐሰተኛ ነቢያት ይጠነቀቁ ዘንድ ጌታ ኢየሱስ ለተከታዮቹ ተናግሯል። ኢየሱስ በማቴዎስ ወንጌል ምዕራፍ 7 ላይ እንዲህ ብሏል። የበግ ለምድ ለብሰው ከሚመጡባችሁ በውስጣቸው ግን ነጣቂዎች ተኩላዎች ከሆኑ ከሐሰተኞች ነቢያት ተጠንቀቁ፣ ከፍሬያቸው ታውቋቸዋላችሁ። በታሪክ ውስጥ እንደ መሐመድ ያለ ሐሰተኛ ነቢይ የሚለው ስያሜ ሊገልጸው የሚችል ሌላ ሰው የለም። መሐመድ የበግ ለምድ ለብሶ ወደ አይሁዶችና ክርስቲያኖች በመምጣት ወዳጃቸው ሆነ። ኋላ ላይ ግን በቂ ስልጣን እንዳለው ሲያውቅ በኃይል እንዲገዙለት አደረገ። ይህ አይነቱ ሰው ነጣቂ ተኩላ ነው። ሐሰተኛ ነቢያትን ከፍሬያቸው ልናውቃቸው እንደምንችል ጌታ ኢየሱስ ተናግሯል። የመሐመድን ሕይወት አሊያም በዓለም ላይ የተፈጠረውን ተጽዕኖ ስንመለከት የፈጠራቸው ፍሬዎች መልካም አይደሉም። የዓለም ኢኮኖሚ ፎረም እንደ አውሮፓውያን አቆጣጠር በ2016 ላይ ባደረገው ጥናት መሰረት በወንድና በሴት መካከል የጾታ አድሎና ክፍፍል እንዲፈጠሩ ካደረጉ መጥፎ 20 አገራት መካከል 18 የሚሆኑት ዋና ዋና የሚባሉት የሙስሊም ሀገራት ናቸው። በአሜሪካ ሀገር ተከስቶ ከነበረው የ 9/11 የሽብር ጥቃት በኋላ ከ30 ሺህ በላይ የሚሆኑት አስከፊ የእስላማዊ የሽብር ጥቃቶች በዓለም ተከስተዋል። የሰብአዊ መብቶች ጥሰቶችን በተመለከተ በዓለም ካሉት የዜና ጣቢያዎች መካከል እስልምናን በእጅጉ የሚደግፈው ሃፊንግተን የተሰኘው የዜና ጣቢያ እንዲህ የሚል ጽሑፍ አስነብቧል። ለከፍተኛ የመብት ጥሰት አደጋ ከተጋለጡት እንደ ሱሪያ፣ ግብፅ፣ ሊቢያ፣ ማሊ እና ጊኒ ቢሳው ያሉ ሀገራት አስከፊ የሚባሉ የመብት ጥሰቶችን አስተናግደዋል። በጂኦግራፊ አቀማመጣቸው በመካከለኛው ምስራቅና በሰሜን አፍሪካ የሚገኙ ሀገራት ከሌሎች ሀገራት ይልቅ ለከፋ የመብት ጥሰት በሰፊው የተጋለጡ ናቸው። የእነዚህን ሀገራት ሃይማኖታዊ የስነ ህዝብ አወቃቀራቸውን ማጥናት ትችላላችሁ። በመካከለኛው ምስራቅና በሰሜን አፍሪካ የሚገኙ ሀገራት የሚያመሳስላቸው የጋራ ነገር ምንድን ነው? ሁሉም ሀገራት በመሐመድ ማመናቸው አንድ ያደርጋቸዋል። ስለዚህ ሐሰተኛ ነቢያትን ከፍሬያቸው ማወቅ እንደሚቻል ኢየሱስ እንደተናገረው ልክ እንደዚሁ መሐመድንም ከፍሬው ተነስተን ሐሰተኛ ነቢይ እንደሆነ ማወቅ እንችላለን። አንድን የብርቱካን ዛፍ አይተን የብርቱካን ዛፍ ስለመሆኑ እርግጠኛ ከምንሆነው በላይ ካሉት በርካታ ማስረጃዎች የተነሳ መሐመድ ሐሰተኛ ነቢይ እንደሆነ እርግጠኛ መሆን እንችላለን።